እኔ ምን ብዬ ነበረ ያልኩት? ሳይውል ሳያድር እንግዲህ ልጅቷ ፎንቃ ይዟታል፣ ፍቅር ይዟታል፣ ግራ ቂጧ እስከሚንቀጠቀጥ አብርሃምን አፍቅረዋለች፣ ወደዋለች ብዬ ስላችሁ እየመጣችሁ በ comment ስር እኔን እጥብጥብ አረጋችሁኝ። ጭራሽ ጭራሽ ሄርሜላ king አላላችሁም? King አላላችሁም እንዴ? ስንት king የሚባል ባለበት አገር ላይ አሁን ሄርሜላ ምን ሆኖ king የሚያስብላት እንዴ? የሰው ሰው ስለወደደች፣ የሰው ሰው ስላፈቀረች፣ የሩታ ሸበላ፣ የሩታ ሸበላ እሷ ስላፈቀረች ነው king የምትሏት? እውነቴ ነው። ይኸው ጭራሽ ቲክቶክ ላይ እንግዲህ ምላለው አፈቅርሃለሁ፣ እወድሃለሁ እያለች መጣች። እሱም ደግሞ ቶሎ ብሎ repost የእሷን ቪዲዮ እና ይሄ ነገር የሆነ ነገር የለም አጠረጥሩም እሺ አብርሃም የእሷ ፍላጎት ከሌለው ለምንድን ነው repost የሚያደርግላት? ለምንድን ነው በደወለች ቁጥር እሺ ብሎ የሚመጣው? እሺ ትላንትናስ እሺ እሱ አላወቀም እነ እንትና ናቸው ደውለውለት ጠርተውት መጡ። እሺ ዛሬስ የተለቀቀው ቲክቶክ ላይ የተለቀቀው ቪዲዮ ማን ነው repost ያደረገው? ለምን repost አደረገላት? ይቺን ልጅ ካልፈለጋት ወይስ ኧረ እኔ እንጃ እኔ እንጃ። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድና የተከበራችሁ የኔ እንቁ ቤተሰቦች ደህና ናችሁ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ሰሞኑ እናቴ አሸወይና ነው፣ አሸወይና ነው። እውነት ለመናገር አብሬሽ እኔ አልፈርድበትም። አንዳንዴ የሆነ ልፈርድበት እልና ማለት ነው ውቅጥ ላረገው እልና ማለት ነው መልሼ ደግሞ ያሳዝነኛል። ምክንያቱም እንግዲህ ያ ሁሉ ነገር ሲባል፣ ያ ሁሉ ነገር ሲሰደብ፣ ያ ሁሉ ሲዘቀዘቅ፣ ያ ሁሉ ውርጅብኝ ሲወርድበት፣ እንደዛ ተባብሮ ሲያሰቃዩት፣ ያልወለደው ልጅ ልጅህ ነው ብለው በግድ እመን ሲሉት፣ ያ ሁሉ ታግሶ አልፎ እውነቱ ወጥቶ እንግዲህ ዲኤንኤ ምናምን ምናምን እስከመባል ድረስ እስከ ሐኪም ቤት ሄዶ ለምንድን ነው ግን አብርሽ በህግ ጠይቃቸዋለሁ ምናምን ብለህ አልነበረ? ለነገሩ መቅዲ ውሸት ነው ብላለች። እሺ ይሁንልህ እና ማለት ነው። ሄርሜላ ግን ምን አስበሽ ነው ማለት አታውቂም እንዴ ባለትዳር መሆኑ? አንቺስ ባለትዳርና የልጅ እናት አይደለሽ እንዴ? አረ ተይ እፈሪ። በስመ አብ ወልድ። ቢያንስ ባልሽ አያሳዝንሽም? እንደዛ የሚወድሽ፣ እንደዛ የሚያፈቅርሽ፣ እንደዛ የሚሳሳልሽ ባልሽ አያሳዝንሽም? ቢያንስ ለልጅሽ፣ አሁን ይሄ ልጅ የአንቺ ልጅ ነው። ራስሽ ቁልጭ በቃ ራስሽ ነው የሚመስለው እና ቢያንስ ለልጅሽ አታዝኝም? ቢያንስ ትዳርሽን እንዴ ህዝቡ ሆን ብሎ ትዳሩ ለመበጥበጥ ተነስቷል እንዴ? እግዚኦ ማረነ ክርስቶስ። ያንዳንዱ ዝም ብሎም ይበጠበጣል፣ አንዳንዱ ግን ፈልጎ ትዳሩን ይበጠብጣል ማለት ነው። እና ለምንድን ነው በዚህ ልክ ራስሽን ዝቅ አድርገሽ አብርሃም ላይ ልጥፍ የምትዩ? በቃ ባልሽ ላይ ተለጠፊ እንዴ! ክረምት ነው፣ ሄደሽ ባልሽ ላይ ተለጠፊ ሂጂ። በቃ እሱ ጋር አብርሃምን ልቀቂው በእናትሽ። ይሄ ምስኪን የዋህ ደግ ገር የዋህ የሆነው እኔ እንጃ ገራገር የሆነ ልጅ ፍቺው፣ በቃ ልቀቂው። አንተም ደግሞ አትሽለጥለጥ። በቃ ምንድን ነው እውነት ቢያንስ የሩታን መጨረሻ ማየት አለብህ። አዎ ሩታ በድለሃለች፣ አስከፍትሃለች፣ ምናምን ምናምን ወዘተረፈ የፈለገው ብታረግህ ሚስት ናት። የፈለገው ታምር ቢፈጠር ደግሞ እቺ ልጅ ሩታን ልትተካልህ አትችልም፣ አትችልም። ሩታም እኮ ሸበላ ናት፣ ሸንቃጣ ናት፣ ቆንጆ ናት። ምን ይወጣላታል? ምን እቺ ቆንጆ ስለሆነች ወይ ስላላት ነው እንዴ? አንተም እኮ ሩታን ካገኘህ በኋላ ነው የኖረህ አይደለ? ስለዚህ እውነቴ ነው ምልህ አብርሃም፣ እኔ ይሄ ከስር ከስር እያይክ repost የምታደርገው፣ ሲደወልልክ እየሮጥክ ሄደህ ቪዲዮ የምትቀረጸው፣ እዛም እዚህም የምትለው ነገር ምንም አንዴ እህቴ ትለናለህ፣ አንዴ ክስቴ ትለናለህ፣ አንዴ ቺኬ ትለናለህ፣ አንዴ ፍቅረኛዬ ትለናለህ እና ሆን ብለህ እየፈጠርክ ያለው ነገር ይመስላል አንዳንዴ ማለት ነው። በእርግጥ ያለበት ስሜት በጣም ከባድ ነው ሩታ። እሺ ምን ይሰማሻል? ዛሬስ ምን አይነት ቪዲዮ ትለቂልን ይሆን? ምን አይነት ስሜት ነው የሚሰማሽ? ዛሬም እዛ ቤት አትወጪም? ያ ወንድም ተብዬው ቤት ወንድምሽ እንዳልሆነ እኮ 100% እርግጠኞች ነን። ከዛም አልፎ ተርፎ እንግዲህ አንዳንድ የቪዲዮ ስትሰሩ ተጠንቀቁ። ፎቶውን ላይ የወጣ ነበረ የዛ ቤት ባለቤት የሆነ ልጅ ፎቶውን ምናምን የሰርግ ፎቶ ምናምን እየወጣ ነበረ አይደለ? ስለዚህ ለምን ግን ለምን ሩታ ለምን አብርሃምን የመሰለ ሸበላ አሳልፈሽ ለእንደነዚህ አይነት ተልካሻ ሴቶች አሳልፈሽ ለምን ትሰጫለሽ? ለምንስ ራስሽን ትጎጃለሽ? ለምን ትናደጃለሽ? በዚህ ጊዜሽ ለምን አብረሽ ሆነሽ ከአብርሽ ጋር ቢያንስ እስከምትወልጂ ከዛ ፈጣሪ ያውቃል እኮ እድል ስጪው አንዴ በቃ ይቅርታ አድርጊለት፣ ግቢ ወደ ቤቱ። ምንም ያጠፋው ጥፋት የለም። ያለ ስሙ ስም እየተሰጠው ያለ በደሉ በድልሃል እየተባለ እየተሰቃየ የኖረ ልጅ ነው። አሁንም ወደ ቤት እንድትመለሽ እየጣረ ያለ ልጅ ነው። ስለዚህ ወደ ቤትሽ ተመልሰሽ ከሱ ጋር ቢያንስ እስከምትወልጂ ድረስ አብረሽ አሳልፊ። አይ የምትይ ነገር ከሆነ ደግሞ ቀጥ ብለሽ ወደ እናትሽ መተሽ እናትሽ ጋር ጊዜ ሰተሽ ወስደሽ እናትሽ አርሳሽ ወልደሽ ምናምን ትመለሻለሽ ወደ ነበርሽበት። እና እኔ እውነት የእህትነት ምክሬ ነው ምመክርሽ፣ የምር የምሬ ነው ምላችሁና።
ሲቀጥል ደግሞ ጀግና ሄርሜላ ጀግና እኔ ነው የምትሉ ምን ሆኖ ጀግና? የሰው ሰው ስለወሰደች ነው ጀግና? የሰው ሰው ስላፈቀረች ነው ጀግና? ላስታርቅህ እንኳ የሚል ከአንደበቷ አንዲት ጥቂት እንኳ ማትወጣ ደንዳና ልብ ያላት፣ አሁን እውነት እሺ ብሎ አብርሃም ከእሷ ጋር ቢሆን ነገ እሷን ጥሏት እንደማይሄድ በምን እርግጠኛ ናት እንዴ? ለእኔ ጀግና ጀግና ብዬ ማጨበጭብላት ከሩታ ጋር ላስታርቅ ብላ የሆነ መንገድ ብትጀምር ለእኔ ጀግናዬ ናት፣ በቃ ጀግና ብዬ አመሰግናት ነበረ። ግን አሁን ወራዳና ረካሽ ሴት መሆኗን ነው የተረዳሁት እንደኔ ማለት ነው። እናንተ ግን ምኗ ማርኳችሁ እንደሆነ ደግሞ ስታምር ሩታን አትበልጥ። የፈለገው ብታምር፣ የፈለገው ቆንጆ ብትሆን፣ የፈለገው brand ብትለብስ፣ የፈለገው እንትን ብትል ሩታን አትበልጥም። ይህ በ artificial ነገር በልብስ በገንዘብ ሰው ናት አትገምቱ፣ አትገምቱ። እሷ ካላት በላይ ሩታ አላት። እውነት እሷ ሄርሜላ ካላት በላይ ሩታ ብዙ ነገር አላት። እና አንዳንዴ የሰውን ስሜት ጠብቁ። ቢያንስ እቺ ልጅ እርጉዝ ናት አይደለ? በቃ የምትናገሩት ነገር የሆነ እሷን የማይጎዳ ነገር፣ ነገ ሴት ናችሁና ነገ እናንተ ላይ ምን እንደሚደርስ አይታወቅም። ስለዚህ ልጅቷን እንድትጎዳና እንድትበሳጭ አታድርጓት ማለት ነው። በእርግጥ በገዛ እጇ ነው የሁሉ ነገር እየተፈጠረ ያለው፣ በሩታ ትልቅ ስህተት መሆኑን እናምናለን፣ እናውቃለን። ግን ደግሞ አሁን ያለችበት ሁኔታ ሩታ እንደዚህ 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 ተብላ የምትሰደብበት የምትረገጥበት ጊዜ ላይ አይደለችም ያለችው። እና አንዳንድ ሴት በተለይ ደግሞ የወለዳችሁ፣ ያረገዛችሁ፣ አርግዛችሁ ያያችሁ ሴቶች ደግሞ ትረዷታላችሁ፣ ታውቁታላችሁ ስሜቱ ብዬ አስባለሁ። አይደለም እንደዚህ አይነት ነገር ተፈጥሮ ከመሬት ተነስታችሁ አልቅሱ አልቅሱ ነው የሚላችሁ። ተበሳጩ፣ ብስጭት የሆነ በቃ ጥሩ ስሜት አይሰማም። እና ይሄ ደግሞ የእርግዝና በቃ ተፈጥሮ ነገር ነው። እና ስለዚህ ልጅቷ እንድትጎዳ ባታረጉ መልካም ነው። ብትችሉ ሁሉንም ለማስተካከል ሞክሩ። በተለይ በተለይ በአብርሃም ዙሪያ ያላችሁ ጓደኛ ተብዬዎች ዝም ብላችሁ ለመብላት ቪዲዮ share እንዲያደርግላችሁና ቪዲዮ እንዲሰራላችሁ ለጥቅም ብቻ አትቅረቡትና ሩታን እንደምንም ብላችሁ ወደ ቤቷ እንድትመለስ አድርጋችሁ ከእንደነዚህ አይነት ወራዳ ሴቶች ገላግሉት፣ ልጁን ገላግሉት። እሱም በእርግጥ እየተልፈሰፈ ነው። ቆፍጠን በል በቃ፣ ቆፍጠን ወንድ ሁን፣ ጀገን በል በቃ። አልፈልግም ማንም፣ እኔ ሚስቴን እጠብቃታለሁ። በቃ ማንም ሰው ካሜራ እንዲደቅንብኝ አልፈልግም። ካሁን በኋላ በቃችሁ በቃ። ይሄ ዩቱብ ያልከፈትክላቸው የቀሩ ምናምን ካሉ እንደ መቅዲ ክፈትላቸውና ተገላገል። ሰሞኑ ሳራ የምትባል ልጅ ከፍተክ በጣም በጣም ደስ ብሎኝ ነበረ። ምክንያቱም እናቷን አባቷን የምታግዝበት ምናምን፣ እንደውም ቲክቶክ ራሱ አብራት ቪዲዮ ሰርተህ አይቻለሁ። እና በዚህ በዚህ በጣም ሳላደንቅህ ማለፍ አልፈልግም። ብዙ ልጆችን እያገዝክ ትገኛለህ። ጀግና፣ ጎበዝ፣ በርታ። እንደዚህ ነው። ግን ደግሞ አንተን እየጎዱ፣ አንተን እያሰደቡ፣ ሚስትህን እየረገጡ፣ ሚስትህን እየሰደቡ የእነሱን ህይወት አቃናለው እንዲያልፍላቸው አደርጋለሁ ብሎ መጣጣሩ የጅልነት ነው ብዬ ነው ማስበው። እና ስለዚህ ራስህንም እየጠበክ ሚስትህንም ስሜት እየጠበክ ብትሄድ መልካም ነው እላለሁ። ለማንኛውም ስለነበረን ጊዜ እጅግ ከልብ አመሰግናለሁ። እንግዲህ ደህና ሁኑልኝ። አዲስ ነገር ሲለቀቅ ደግሞ ተመልሼ እመጣለሁ።